እሺ ትሄዳለህ? ማን ማን ነው የምትሄዱት?
አይነ ጥላ።
አይነ ጥላ። ሌላስ?
ሉሲፈር።
ሉሲፈር። እግዚኦ! ስንት አመቷ ነው? ስንት አመቷ ነው ልጅቷ?
15።
15። ሉሲፈር በምን ገባክ?
በኮሪያ ፊልም።
የኮሪያ ፊልም ደግሞ በፊት የቱርክ ነበር አለ ይሄ ቃና ምናምን። ምን አይነት ፊልም ነበር የምታየው?
ይሄ የድብድብ።
የድብድብ።
ሰው የሚገዳደልበት፣ ሰው የሚገዳደልበት።
እንደ horror አይነት ነው። እሱን ነው የምታሳያት። ያንን ስታይ ገባ። ከዛስ?
እዛ በቃ አለቀ።
አለቀ። በቃ ገባ ካለቀ።
አለቀ አለቀ።
እንደ ደህና ነገር እኮ ነው የሚናገረው። ገባ። ከዛስ ምን አረካት?
ሌሊት ሌሊት አላስተኛት፣ በፍርሃት ስትቃዥ ነው የምታድረው።
ሌሊቱ ሙሉ። ከማን ጋር ነው የመጣችው?
ከአባቷ ጋር።
እስኪ አባትየው፣ አይ ወላጆች ልጆቻችሁን አታውቁ፣ ምን እንደሚያዩ፣ ምን እንደሚመለከቱ፣ ምን እንደሚሰሩ እኮ አናውቅም። ኑ እስኪ በዚህ ጋር አባታችን ጠጋ አባታችን። እሺ ሌላ ማን ያለው? ሉሲፈር፣ አይነ ጥላ፣
አዛዜነ።
አዛዜልም አለ። አዛዜል ታውቃላችሁ አይደል? ክፉ መንፈስ ነው። ሴቶች እንደ ድንች የምትላላጡት የምትጋጋጡት አዛዜል መጽሐፈ ሄኖክ ላይ አለ። ለቃየል ልጆች ሾተል መስራትን፣ መገዳደያ መሳሪያን ማለት ነው። ቅንድብ መቀንደብን፣ ሽር ብትን ማለትን፣ የተበጣጠሰ ልብስ መልበስን። ምንድነው እዚህ አፋችሁ ላይ የምትሞጣመጡበት ነገር? ሊፕስቲክ አለ አይደል? ደግሞ ሻል ያለ አለ ደግሞ ምንድነው የሚባለው? Chapstick። እንዲህ እንዲህ አይነት ነገር ለሰው ልጆች ያስተማረው አዛዜል የተባለው ክፉ መንፈስ ነው። እሺ አንተስ በምን ገባክ? በምን ገባ አዛዜል?
የጸጉር ስራ ምናምን ምናምን ዩቲዩብ ላይ ያሳያታለሁ። በዛ ነው የገባት።
ጸጉሯን ትቀጣጥል ነበር? አሁን እኮ እነዚህ ውስጥ እኮ ጸጉር ቀጥሎም የመጣ እኮ ሴት አይጠፋም። የራሳችሁ አንሷችሁ ጸጉር ትቀጥላላችሁ። ከዚህ በፊት ስለ ጸጉር በደንብ ተነጋግረናል። ብዙ ጊዜ ተናግሬያለሁ፣ አስተምሬያለሁ። በብዛት human hair ተብሎ የሚመጣው ጸጉር ከየት ሀገር ነው? ሴቶች ከየት ነው? ከህንድ አይደል? ምንድን ነው የምትሰሙት? ህንዶች ጸጉራቸው ረጅም ነው፣ ጀርባቸው ላይ ዝንፍል ያለ ነው። ከዛ ሲያድግ እየቆረጡት ምን ያደርጉታል? ይሸጡታል። ውሸት፣ በፍጹም ውሸት። ዩቲዩብ ላይ ገብታችሁ ተመልከቱ። ህንድ ሀገር ጸጉር የሚቆረጠው በሁለት ምክንያት ነው። ወይም ደግሞ እናንተ የምታደርጉት ጸጉር ከህንዶች በሁለት ምክንያት ነው የሚመጣው። የመጀመሪያው ታውቃላችሁ፣ ህንድ በጣዖት አምልኮት የታወቁ ናቸው። ስለዚህ ለጣዖታቸው ጸጉራቸውን እየተላጩ በአመት ሁለት ጊዜ ወይም በአመት አንድ ጊዜ ጸጉራቸውን ተላጭተው ወስደው መስዋዕት አድርገው ለዛ ለዛሩ ይገብራሉ፣ ለሴጣን ያቀርባሉ። ሁሉም ሴቶች እየሄዱ ጸጉራቸውን እየተላጩ እየተቆረጡ ይሰጣሉ። ያንን ጸጉር ከዛ ከቤት አምልኮት እየወሰደ ወደ ፋብሪካ አስገብቶ ለይቶ በመጠን በመጠን እየቆረጠ ያስተካክላል፣ ያሽጋል፣ ወደ አፍሪካ ሀገር ይልካል። ከዛ በኋላ ያ ግብር የሆነውን ለሴጣን በአምልኮት የተሰጠውን ጸጉር ታንጠለጥላላችሁ። ሌሊት ስትቃዡ ታድራላችሁ። ሌሊት ስትጨነቁ ታድራላችሁ። ሌላው ሲሞቱ ጸጉራቸው ይቆረጣል፣ እሱም እንደገና ይሸጣል። የሙት መንፈስ ያለበትን ጸጉር ታረጋላችሁ። በቃ ሞት ሞት ይሸታችኋል። ከዛ ውጪ ያው የፈረስ ጭራ ነው አይደል ያለው? አለ ደግሞ ክርድድ ያለው የፕላስቲኩ። አሁን እግዚአብሔር የሰጣችሁ አንሷችሁን አሁን የምትቀጣጥሉት። እግዚአብሔር እኮ የሰጠው እሱ አያምርም?
አያምርም እሱ? እኔ አሁን አያለሁ አንዳንዴ ቴሌቪዥን ላይ የሚቀርቡት በቃ የቻክ የግድግዳ ቀለም ተቀብተው ቅንድብ ተቀብተው እንደው እኮ የሌለ ጸጉር እዚህ ጋር የሚደርስ አድርገው ሰው እኮ አይመስሉም። ቴሌቪዥን ላይ ስናያቸው ፈረንጅ ይመስላሉ። በአካል ደግሞ ሳያቸው ከኔ የበለጠ ደግሞ ጥቁር ናቸው። በአካል እኮ ብታያቸው እኮ አታውቋቸውም። አብዛኛው ቴሌቪዥን ላይ ያሉት ታዋቂ ሰዎች መልካቸው ሁለት ነው። ቴሌቪዥን ላይ ሌላ ነው፣ በአካል ሌላ ነው። የሚቀጥሉት ጸጉር ብዙ ጣጣ አለው። ዝም ብላችሁ እያነሳችሁ ጸጉር ጭንቅላታችሁ ላይ አታድርጉ። እግዚአብሔር የሰጣችሁን ተንከባከቡ። አዛዜል ከዛ ሌሊት ታስጨንቃታለህ።
ከመስታወት ላይ አላስነሳትም።
መስታወት ላይ ምንድን ነው የምታደርጋት?
በቃ ስትዋብ ነው የምትኖረው መስታወት ላይ። በዚህ ምክንያት ራሱ ከእናቷ ጋር እጣላታለሁ።
ያውቃሉ አባታችን ይሄንን?
አዎ፣ ሁል ጊዜ እናቷ ትጨቀጭቃታለች። ለምን ይሄ ጥሩ አይደለም ላንቺ፣ ለህይወትሽ ይሄ ነገር ጠቃሚ አይደለም፣ ትምህርት ብቻ አስቢ ብላ እናቷ ወደ መንፈሳዊው ነው
መስታወት ላይ ሆና ምንድን ነው የምታደርገው?
ዝም ብላ ጸጉሯን ዝም ብላ ማበጠር፣ እንዲህ ማየት፣ ዝም ብሎ በቃ ቆሞ ማየት ነው እንጂ ሌላ የምታደርገው ነገር የለም።
እርስዎ ዝም ይላሉ?
አይ አልልም። እኔም ቢሆን ግን በኃይል ከሆነ ችግር ይመጣል። በጸሎትና በእንትን ነው አሁን ይዘን እንትን የምናደርግ ያለ ነው።
ጎበዝ ጎበዝ።
እሷም ራሷ አሁን ከሰንበት ትምህርት ቤት ይኸው ከህፃን ወደ 8 ዓመቷ ነው፣ ትግል ላይ ነች ያለችው። ሰንበት ትምህርት ቤት ደግሞ በጣም ጎበዝ ተማሪ ናት። አገልግሎት ታገለግላለች። ጸሎት አሁን ውዳሴ ማርያሟን ይዛ ትምህርት ቤት ትሄዳለች። ትምህርት ቤት ነው አሁን ያስቸገራት። ፈተና ላይ ወስዶ ድብ ያደርጋታል።
ሰንበት ተማሪ ናት። አንዳንዱ ጉራውን ይነፋል። እኔ ሰንበት ተማሪ ነኝ፣ በሰንበት ትምህርት ቤት ነው ያደግኩት። እንዴ ሰንበት ተማሪ የሚማረውን አጋንንት ባላይ ያልፈዋል እንዴ? እንደውም ይከታተለዋል፣ ለማስወጣት ይታገለዋል። ከተቻለ ከአገልግሎቱ ለይቶ ዋልጌ ያደርገዋል። ብዙ ሴቶች እኮ እስኪ ራሳችሁን ጠይቁ። ነበርን ነው አይደል? አሁን ያለው ታሪክ ልጅ ሆነን ሰንበት ተማሪ ምን ነበርን፣ አሁን የለንም። ወንዶች ነበርን አይደል ሰንበት ተማሪ፣ አሁንስ የለንም። እሺ መስታወት ላይ በቃ አቁመ ዝም ብለህ በቃ ራሷን ነው የምታሳያት። ለምንድን ነው እንደዛ የምታደርጋት?
በቃ እንደዛ እንድትሆን ሰው በቃ እኔ አስጠሊታ መስላ እንድትታይ ጸጉሯን የሆነ ሰዓት ላይ አንጨፈርረዋለሁ ጥላትና መሬት ላይ ትምህርት ቤት።
ትጥላታለህ ትምህርት ቤት ያውቃሉ ይሄንን?
አዎ ሁል ጊዜ ነው የሚሄደው፣ ሁሌ እሄዳለሁ።
እየወደቀች?
አዎ ትወድቃለች፣ ሄጄ አመጣታለሁ። ግን እሷ እልህኛ ስለሆነች
አጅሬ ነው እልህኛው።
እሷ ራሷ ትግል ላይ ነች እና ጸሎቷን ትሰግዳለች። ቤቷ መኝታ ቤቷ ራሱ የጸሎት መጸለያዋን ቦታ አዘጋጅታ ውዳሴ ማርያሟን ዳዊቷን ይዛ ነው እንትን የምታደርገው። እና ሁል ጊዜ እንደዛ ስትሆን በቃ እኛ ደግሞ ጸበል ሂድሽ በቃ ይቅር ትምህርቱ ብለና ስንላት በፍጹም ትምህርቴንማ እንዴ ሊያስቀረኝ አልፈልግም ብላ በእልህ ነው በቃ እንትን የምታደርገው። እና እስካሁን ድረስ በጣም ብዙ ጊዜ ወይን አምባ ያላችሁ እያሉ እርሶ እንዳውም መጥታ ነበር እና እዛ ትንሽ እንትን ካለ በኋላ ቀረ። እንደገና አሁን አቆይተን ዛሬ በቀደም 3 ቀናችን ነው። አሁን ይህን 3 ቀን ሳንመጣ በፊት እጣ ወጣን። እጣ ስናወጣ እዚህ ደረሰ። 3 ጊዜ አወጣን። ቤተሰቡ በሙሉ ያወጣው እዚህ ሲሆን በቃ መጣች። አሁን ምልክት ሰጥቶኛል አለችኝ። እዚሁ ጠብቄ ይዤ ያዝኩኝ።
አጅሬ እንደው ታሰቃያታለህ። በ15 ዓመቷ ምን ልታረጋት ነበር?
ላሳብዳት፣ ልገላት እጇን ራሱ ቆርጬዋለሁ።
እጇን ቆርጠሃል። እስቲ አምጣው። በስመ አብ ወወልድ ወመንፈስ ቅዱስ። አያችሁት? ደም ስሯን ለመቁረጥ። ይሄን በምንድን ነው የቆረጥከው?
በምላጭ።
በምላጭ። ይሄንንስ?
በእስክሪብቶ።
አልሞት አለች አይደል?
ላስጠፋት ነበር አልቻልኩም። ያ የተረገመ ዳይሬክተር እንደ እንቁላል ተንከባክቦ እሱ ነው እንደዚህ ያደረገ።
ትጸልያለች፣ ትታገላለች። ሰንበት ተማሪም ነበረች።
አዎ በጣም የደረጃ ተማሪ ናት። ከ1 እስከ 3 የምትወጣው።
15 ዓመቷ ነው። እንደው መጨረሻ ምን ልታረጋት ነበር? እንደው
ወደፊት መመንኮስ ስለምትፈልገው እንዳትመነኩስ፣ እንድትሞት፣ እንድትጠፋ በቃ እንደዚህ።
እስኪ አይነ ጥላ ምን እያረካት ነው?
አስቃዣታለሁ ሌሊት ሌሊት።
አሁን እኮ ሰው ሌሊትም ሳይሆን በቁሙም እኮ ይቃዣል አይደል? ተኝተን መቃዠት፣ ሌሊት መቃዠት፣ ቀን መቃዠት፣ ድንብርብራችን የወጣ ትውልድ።
ሌላ ማን አለ? አዛዜል፣ ሉሲፈር እ በምንድን ነው የገባው?
ልጅ እያለች ነው የድሮ ሰፈሯ ነው እንትን ያላት።
እሺ ሌላ ማን አለ ያደፈጥክ?
በቃ በ part two እንሄዳለን የሚቀጥለው።
እሺ ተዘጋጁ ሁላችሁ። ብድግ በል በል ጥራ። በስላሴ ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ኡራኤል ስም፣ በመጥምቁ ዮሐንስ ስም እድሏን ምዘጋ ሌሊት የምናስጨንቃት አይነ ጥላ፣ አዛዚኤል፣ ሉሲፈር፣ የቡዳ መንፈስ ሁላችንም። እሺ የአእምሮ ሰላቢም አለ። አእምሯን ሰለብ።
ቆማጣ ማለት ነው። እንደዚህ።
እስኪ ቆማጣው እ
ድንዝዝ ሰውነቷ እንዳለ ድንዝዝ ነው የምናደርገው።
አዎ እንደዚሁ ትምህርት ቤት አስተማሪ እጇ ሁሉ እንትን እያለብን ተቸግረናል። በጣም እንደውም ትልቁ ችግሩ እሱ ነው። አእምሮዋን እንትን ያደርጋል። እሷ ለ100 ታጠናለች፣ 30 ወይም 40 ዓመት ታመጣለች።
ጎበዝ። የአእምሮ መተት እንዳትማር ነው የምትፈልገው አይደል አንተ እ?
ጥሩ ውጤት እያመጣች ነው።
እግዚአብሔር ይመስገን። በል የአእምሮ መተት፣ የትምህርት መተት ለቀን እንሄዳለን። በስላሴ ስም በሲኦል ታስረናል። የዘጋነውን እድሏን የዘጋነውን አእምሯን በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። መድኃኔዓለም ይፍረድብን። በል ሰባት ጊዜ ጮና አውጡ ትልበል። አንድ ስድስት በል የመጨረሻ ገንዝ እናሄድ። ቅዱስ ገብርኤል ሲኦል ያወርዳል። እግዚአብሔር የተመሰገነ ይሁን። መብራንን አመስግኑላት። የ15 ዓመት ልጅ ሉሲፈሩን አዛዜሉን ምንድን ነው መስታወት ጋር ቆመሽ እንደው ፏፏ የምትይው ይታወቅሻል?
አይ ዝም ብዬ ነው በቃ መስታወት ላይ ካልቆምኩኝ ቅር ቅር ይለኛል ሁላ። መስታወት ላይ ሁላ ካልቆምኩ ቅር ቅር ይለኛል። ለምን እንደሆነ ግን አላውቅም።
ኧረ በስመ አብ። እንዲህ ነው አይደል የሚያደርጋችሁ እ? ለብሳችሁ ሽክ ብላችሁ ትወጡና ውይ ብላችሁ ተመልሳችሁ ደግሞ ገልበጥ ገልበጥ ብላችሁ ራሳችሁን አይታችሁ ነው የምትወጡት። አንድ እኮ 40 ደቂቃ አይታችሁ አንድ ሰዓት ተኳኩላችሁ ቆይታችሁ ራሳችሁን የማታምኑ ሴቶች አላችሁ። ቅር ይልሻል መስታወት ላይ ቆመሽ ካላየሽ?
በተለይ ወደ ውጭ ምናምን ልንሄድ ከሆነ ወደ አራት አምስት ልብስ ምናምን ቀያይሬ ካልሆነ አልወጣም።
በአንዴ አራት ልብስ። ሰንበት ተማሪ ነሽ። ትምህርት ቤት ይጥልሻል፣ ሌሊትም ስትተኝ ያቃዥሻል፣ ያስጨንቅሻል።
አዎ በዚህ አመት ነው ግን በጣም የጀመረኝ።
እመብርሃን የመጨረሻ ታርግልሽ። አይዞሽ እሺ እናቴ በርቺ። እንደሱ አሉ በየሰንበት ትምህርት ቤት ተይዞ ተይዞ ቁጭ አሉ። መድኃኔዓለም ይፍታቸው። አባታችን አይዞት እሺ። እንኳን እመብርሃን ማረችሎት።